6 እጅግ ጠቃሚ የጠዋት ልምዶች። አንደኛ፣ እንደተነሱ አልጋ ማንጠፍ። ቀናችንን አልጋችንን በማነጠፍ መጀመራችን ነገሮችን የማከናወንና የማሳካትን ስሜት ይፈጥርልናል። የጸዳና የተስተካከለ ነገር ማየታችን ቀኑን በደስታና በከፍተኛ ተነሳሽነት እንድንጀምር ይረዳናል። ሁለተኛ፣ ውሃ መጠጣት። በጠዋት እንደተነሱ ውሃ መጠጣት ብዙ የጤና ጥቅሞች አሉት። ከረጅም ሰዓት እንቅልፍ በኋላ ሰውነታችን የውሃ እጥረት እንዳይገጥመው በጠዋት ውሃ በመጠጣት ሰውነታችን ውስጥ ያለውን ውሃ መጠን ለመጨመር ይረዳናል። በተጨማሪም በጠዋት ውሃ መጠጣት የምግብ መፈጨትን ይረዳል። ኩላሊትም ስራውን በአግባቡ እንዲወጣ ያግዛል። ከዚህም ሌላ የቆዳ ድርቀትን በማስወገድ የፊታችንን ጤና ለመጠበቅ ይረዳናል። በቅርብ የተደረጉ ጥናቶች እንደሚያሳዩት ከሆነ አእምሮን ንቁና ፈጣን ለማድረግ በእጅጉ ይመከራል። ሶስተኛ፣ መጽሐፍ ቅዱስ ማንበብና መጸለይ። መጽሐፍ ቅዱስ ማንበብና መጸለይ ከሚሰጠን መንፈሳዊ ጥቅም ባሻገር ቀናችንን በተረጋጋና ሰላማዊ በሆነ መንገድ እንድንጀምር ይረዳናል። በተጨማሪም እይታችን ቀናና መልካም እንዲሆን ያግዘናል። አራተኛ፣ አካላዊ እንቅስቃሴ መስራት። በየቀኑ ጠዋት አካላዊ እንቅስቃሴ መስራት ቀኑን ሙሉ በንቃትና በትኩረት ስራችንን ለማከናወን ከመርዳቱም በተጨማሪ ክብደታችንን ለመቆጣጠርና ጤናችንን ለመጠበቅ ያግዛል። አምስተኛ፣ ገላ መታጠብ። በጠዋት ገላን መታጠብ ንቁና ብርቱ ሆነን ቀኑን እንድንጀምር ይረዳናል። በተጨማሪም ማታ ስንተኛ ቆዳችን ላይ ያለውን ላብና አላስፈላጊ ነገሮችን በማስወገድ ንጹህ እና ጤነኛ ቆዳ እንዲኖረን ያደርጋል። በመኝታ ሰዓት ሊፈጠሩ የሚችሉ የጡንቻ መወጠርንም በሙቅ ውሃ በመታጠብ ጤነኛ ጡንቻዎች እንዲኖረን ያግዛል። ስድስተኛ፣ ጤነኛ ምግቦች መመገብ። ጤነኛና የተመጣጠነ ምግብን በጠዋት መመገብ ካለው ዘለቄታዊ የጤና ጥቅም በተጨማሪ ንቁ አእምሮና ውጤታማ ቀን እንዲኖረን ያግዛል።